ተው እናቱ። ወይ ጉድ! ይኸውላችሁ ልጄን ዛሬ ሶስት መርፌ አስወግቼ ይኸውላችሁ እንደዚህ ወዘወዛለሁ። ሂድ እንዳይሆን አለ ሰውየው፣ ወይ ፊትና ኋላ ጠመድና አሉ። ሂድ እንዳይሆን አላሉ። እኔ ደግሞ አሁን በኋላ ነበር የሚታዘለው፣ ግን እግሩ ላይ ሰሞኑን ስላመመችብኝ ታፋው ላይ ማለት ነው። እሷን ያመብኛም ብዬ እናትነት ከባድ ነው። ይኸውላችሁ በወገብ ያዝያል፣ በሆዴ ያዘልኩ ማለት ነው። ምክንያቱም እንዴት ብዬ ልቀፈው? ሁለቱም ታፋው ስለሆነ የተወጋው እንዴት ብዬ ልቀፈው? እና ይኸውላችሁ ከሆዴ ወጣልኝ ስል መልሶ ሆዴ ገባ እላችኋለሁ። በሆዴ ነው ያዘልኩት እና እናትነት ከባድ ነው። እንደዚህ ሆኖ ነው ለካ ያሳደጉን ወላሂ። ወይኔ ወገቤ የተቆረጠ እንደዚህ አድርጌ እንግዲህ ይኸው ለስንት ሰዓት እንደዚህ የተወዛወዝኩ ቁጭ አላልኩም። ወገቤ የተቅለበለበ፣ ክንዴ የተዘነጠለ፣ ምን ልበላችሁ፣ እናትነት ከባድ ነው እና እንደዚህ የተወዛወዝኩ ነው እላችኋለሁ። ምንም አልንቀሳቀስ በሆዴ ያዝዬ ማለት ነው። በወገብ ነበር ሲታዘል የምናውቀው፣ እኔ ደግሞ በሆዴ አዘልኩ ማለት ነው። ምን ላድርግ? ወደዛ ስለው እሪ ይላል፣ ወደዛ ስለው እሪ ይላል። ምን ላድርገው ታዲያ? ግራ ገባኝ እኮ። እና ያው እንደዚህ ሁኜ እየተወዛወዝኩ ነው እንግዲህ። አላህዬ መርፌውንም ተስማሚ ያድርግለት። 45 ቀናችን ሞልቶ ለክትባት በቃን። አልሐምዱሊላህ ረብል ዓለሚን እላችኋለሁ። ዛሬ ክትባታችን ቀኑ ሲሄድ አይቆይም። በነገራችን ወር ከ15 ቀን ሆነ። እኔና ማር እንኳን እንግዲህ ከወልጄ በጎኔ ከተኛ ወር ከ15 ቀን ሆነኝ። ዛሬ ክትባቱ ነበርና ሳይነጋ ሂጅ አስከትቤ ይኸውላችሁ መቀመጥ የለ መቆም ብቻ፣ እንኳን መተኛት መቀመጥም ጠፋ እና ሰውነቱ ደግሞ ግሎብኛል። ከመምጣቴ ውሃ ነከርኩት፣ ግን አሁንም ግሏል እና ይህን ይመስላል። እናትነት ከባድ ነው። እንደዚህ ሆነው ነው ያሳደጉን። እናት ሲባል ወይም እናት ከባድ ነው። አባትም አባት ይላል ወላሂ አልዓዚም፣ እናት ነው እንጂ። እና ይሄን ይመስላል። እስቲ ዱአ አድርጉልኝ። ታፋው ላይ ማማኛም አሞብኛል። ዱአ አድርጉ እላችኋለሁ ጓደኞቼ። እንግዲህ ለ45 ቀን በቃን፣ ለክትባት በቃን። ዛሬ ከቤት ወጣን ኑሬ ማለት ነው።